እድሜና ጤና ይስጥልን የተከበራችሁ የርዕዮት ታዳሚያን፣ እንደምን አላችሁ? አብራችሁን ለመሆን ስለፈቀዳችሁና ከጊዜያችሁ ስለቸራችሁን እናመሰግናለን። ርዕዮት ኢትዮጵያዊ የሆኑ ጉዳዮችን በልዩ ልዩ አቅጣጫ ለማንሳት ጥረት የሚያደርግ፣ ኢትዮጵያዊ ርዕዮት ሰርተን አገራችንን እንደ በቅጥ መመልከት ይገባናል፣ በውሰት ርዕዮት ሀገርን ማየት የለብንም የሚል የሁልጊዜ መርህ ያለው፣ ኢትዮጵያና ኢትዮጵያዊነት የሁልጊዜ ጉዳዩ የሆነ የፕሮግራም ነው። እናመሰግናለን አብራችሁን ስላላችሁ። ሀሳቦቻችሁን እንፈልጋለን። በቴዎድሮስ ጸጋዬ@gmail.com ላይ ጻፉልን ብንጨምራቸው የምትፈልጓቸውን ነገሮች፣ እንዲሁም ደግሞ ርዕዮት ብላችሁ በፌስቡክ ገጻችን ፈልጉን። የፌስቡክ ገጻችን በእንግሊዝኛም በአማርኛም ርዕዮት የሚል ያለው ነው። በሱም በኩል ሀሳብ እንቀበላለን። ሁሉንም ሀሳብ ወስደን የተሻለ ርዕዮት ለመስራት እንጠቀምበታለን። አብራችሁን ስለሆናችሁ አሁንም ደግሜ እጅግ አድርጌ አመሰግናለሁ። ቴዎድሮስ ጸጋዬ ነኝ። የዛሬው እንግዳችን ግዛቸው ተክለማርያም ይባላል። ግዛቸው በደብረ ብርሃን የተወለደው፣ እዛው ትምህርቱን እየተከታተለ ከቆየ በኋላ ሙዚቃ ጎትታ ወደ ራሷ የሳበችው፣ በአሁኑ ወቅት ደግሞ ዋሽንትን፣ መሰንቆን፣ ክራርን የሚጫወት፣ በገናንም እያዳበረ ያለ፣ ለባህል ሙዚቃ መሳሪያዎች የተለየ ስበት ያለው የከያኒ ነው ወይም ባለሙያ ነው። ዛሬ ስለ ቅኝቶቻችን፣ ስለ ባህል መሳሪያዎቻችንና ስለ ሌሎች እርሱንና ሙያውን ስለተመለከቱ ጉዳዮች ሊያወጋን እዚህ ስቱዲዮ ተገኝቷል። አብሮን ሊሆን ስለፈቀደ እናመሰግነዋለን። ከየመሳሪያዎቹ መሳሪያዎቹንም እየተጫወተ በድምፅም ሰዎችንም እናስታውሳለን። ዛሬ እዚያው የባህል መሳሪያዎቻችን፣ ስነ ቃሎቻችንና የሙዚቃ ቅኝቶቻችንን በተመለከተ በስፋት እናወራለን ብለናል። እንኳን ደህና መጣ ግዛቸው።
እንኳን ደህና ቆያችሁኝ ቴዎድሮስ።
እንዴት ተብሎ ቢጀመር ትመርጣለህ አንተ? ሁልጊዜ ክብር ተመስገን ተብሎ ይጀመራል። እንደዛም ማድረግ እንችላለን። ምርጫውን ላንተ እሰጥሃለሁ።
አዎ፣ ከየመሳሪያዎቹ የተወሰነ የተወሰነ አሰምተን ከእያንዳንዱ መሳሪያ ከዛ ወደ ክብር ተመስገን መሄድ የምንችል ይመስለኛል።
እሱም ጥሩ ምርጫ ነው። እሺ፣ መሰንቆ ደግሞ። በጣም በጣም ውብ ነው። ወደ ዋሽንቱ ደግሞ እንሻገርና። በጣም ውብ ነው። መቼስ ይሄንን የባህል መሳሪያዎቻችንን ጉዳይ ዛሬ በርዕዮት ልናወራ የፈለግነው አንደኛ ብሔራዊ ሀብቶቻችን ስለሆኑ፣ ሁለተኛ ደግሞ በእነዚህ መሳሪያዎችና አብረዋቸው ባሉ ስነ ቃላዊ ግጥሞች አባቶቻችን አያቶቻችን ሁሉ አገር ተከላክለውበታል፣ ፍቅራቸውን ገልጠውበታል፣ ህይወታቸውን፣ ምሬታቸውን፣ ብሶታቸውን፣ ደስታቸውን ሁሉ ያንጸባረቁበት የታሪክ አንድ አካል የሆነ፣ መሳሪያዎቹም ራሳቸው የታሪክ ቅርስ ናቸው። በተጨማሪም በእነሱ በኩል ደግሞ ብዙ ታሪክ ተነግሯል፣ ብዙ ሰው ተቀስቅሷል፣ ብዙ ሰው ህይወቱ ተገልጿል። እና ኢትዮጵያዊ ከምንሆንባቸው መንገዶች አንዱ በእነዚህ መሳሪያዎች፣ በእነዚህ የሙዚቃ ስራዎች በኩል በመሆኑ ነው። በጣም እናመሰግናለን ለተመልካቾቻችን ከየመሳሪያው ስላሰማህልን። በመጀመሪያ ማንሳት የምፈልገው ወደ አንተ ጉዳዮች እየሄድን ከዛ ወደ ሙያ እየተሻገርን ስለሆነ መጠየቅ የምፈልገው ምንድን ነው፣ ስለ የተወለድከው ደብረ ብርሃን ነው አይደለ?
አዎ።
ደብረ ብርሃንንና አዳራሽ አረቄ ቤትን እስቲ እናውራ።
ደብረ ብርሃን እንግዲህ ያው ተወልጄ ያደግኩበት ከተማ ነው። በጣም የምወዳት የእናቴ አባቶች ሀገር ነው። አዳራሽ አረቄ ቤት ደግሞ እዛው ነው የተወለድኩበት ቤት ነው። የእናት አባቴ ቤት ነው። አረቄ ቤት ነው። በጣም ትልቅ ቤት ነው። በጣም ታዋቂ ነው። ያው ደብረ ብርሃን ሲነሳ የሚታወቀው አንድም ያው ብርዱና አረቄው ነው።
ብርድ ልብሱ በብርዱ ምክንያት፣ አረቄውም እኮ በዛው ምክንያት ሳይሆን ይቀራል።
ያው ከዛ ጋር የተያዘ ነው እኮ፣ ለብርዱ መከላከያ ነው አረቄው አለና ደብረ ብርሃን ከአዲስ አበባም ሆነ ከማንኛውም ቦታ ወደ ደብረ ብርሃን ሄደ ሰው ደብረ ብርሃን ስላሴና የእኛን ቤት መቼም ሳይሳለም ሳያይ አይሄድም እና በጣም የታወቀ ቤት ነው። የእናቴ ቤት ነው እና እዛ ነው ተወልጄ ያደግኩት። እንግዲህ
ልጅነት ምን ይመስል እንደነበር እንድናይ ፈልጌ ነው። እዛ አዳራሽ ውስጥ አሁን ደብረ ብርሃን እንድታሳየን ነው ሀሳቤ።
አዎ፣ እና እንግዲህ የኛ family ያው ቤተሰቦቼ አባቴ ዳኛ ነበረ። እንግዲህ
እሳቸውንማ በደንብ ለብቻቸው እናወራቸዋለን።
አዎ፣ በጣም ታዋቂ ነበሩ።
ዳኛ ተክለማርያም ሀብተ ማርያም።
ዳኛ ነበሩ። አዎ፣ በጣም ታዋቂ ዳኛ ነበሩ። እዛ ተጉለትና ቡልጋ አውራጃ እዛ ሸዋ ክፍለ ሀገር። እናቴ ያው በፊት በንጉሱ ጊዜ ያው የቤት እመቤት፣ ያው ሀብት አለ፣ እንደ ፊውዳል አይነት ናቸው ቤተሰቦች አጠቃላይ እና የባላባት፣ በአንድ እጅ የማይነሳ ልጅ የለም።
እንደው የባላባት።
እንደዛ ነበር እኛም። ከዛ ደርግ ሲመጣ ነው እንግዲህ ሁሉ ንብረት ሁሉ ተወረሰ። ንብረቱ፣ ቤቱ፣ ዛፉ፣ መሬቱ ሁሉ ሲወረስ ያው ቁጭ ላለ ማለት ባለው ነገር ይዞ ወደ ንግዱ ነው የገባችው እናታችን።
አረቄ ቤቱ የተጀመረው ከዛ በኋላ ነው።
አረቄ ያኔ ነው በቃ ንብረቱ በሙሉ ደርግ ወረሰውና የ father ጡረታ በጣም ትንሽ ነበር። ቤቱ የነበሩ ብዙ ቤቶች ነው የተወረሰብን እና ቁጭ ላለ ማለት እናታችን በጣም ባለሙያ ስለነበረች ያን አረቄ ጠላ ምናምን ንግድ ጀመረች እና እንግዲህ እስካሁን አዳራሽ አረቄ ቤት የሚለውን ስም እንግዲህ የመጣው ከዛ ጀምሮ ነው ማለት ነው።
ታስታውሳለህ እንዴ ሲወረስ ወይስ ከመወለድ በፊት የነበረ በቤተሰብ ውስጥ ሲነገር የምትሰማው ነገር
አላስታውስም፣ አልተወለድኩም። የራሱ እንዲሁም እኔ ገደቢስ ነው የምባለው። እንዲሁም ሀብቱ ሁሉ ከተወሰደ በኋላ ሁሉ፣ አዎ፣ ማለት በድህነት ያደግከው ነው የምባለው እኔ ማለት ሁሉ ሀብቱ ንብረቱ ከሄደ በኋላ።
የመጣ ምን ግን ስብራቱ ምኑ ነበር መቼስ አይደል?
አዎ በጣም፣ አዎ። ቆይቶም ራሱ father ን ራሱ ለሞት የሚያበቃው የዛ ብስጭት ነው። ያው በዛ ጊዜ ያው ያለ ነገር ነው፣ በሁሉም ላይ የሆነ ነገር ነው፣ በሀገር የመጣ ጉዳይ ነው፣ መሆንም የነበረበት ነገር ነው።
የሆነ ነገር ነው።
ወደ ባንድ በኩል ደግሞ ስታስበው
መቼስ እሱ ብዙ የሚያነጋግር ነገር ያለው ነገር ነው ውስጡ። ግን አሁን አባትህን አንስተሃል፣ በዛው እንቀጥለው ብዬ ነው ወሬውን። እንዳልከው ጋሽ ተክለማርያም ወንበሩ ነበር የሚባሉት መባልን ሰምቻለሁ።
ወንበሩ ነው።
ተክለማርያም ሀብተ ማርያም የተጉለትና የቡልጋ አውራጃ ዳኛ ነበሩ። እንዴት ነበረ ማለት የችሎት ጉዳዮችን እቤት ይዘው መጥተው ታስታውሳለህ አንተ ወይስ?
እኔ አላስታውስም። እኔ አላስታውስም። እኔ ትንሽ የማስታውሰው የቀበሌም ውስጥ ያሉ የእድር ዳኛ ሆነው አስታውሳለሁ። ከዛ ቤተ ክህነት ውስጥ እንደዚህ ስላሴ የተከበረ ቦታ አላቸው፣ እዛ ውስጥም ያገለግሉ ነበርና ያን ያን ነው እንጂ የማስታውሰው በዳኝነት እያሉ አላስታውስም። ግን ያው ያሉትን ዶክሜንቶች ስናይ ምናምን ስናይ የመሀል ዳኛ ነበሩ። ጌቶች ነው የሚባሉት ወንበሩ ተክለማርያም እና በጣም እኛ ራሱ አንቱ ነው የምንለው። እንግዲህ ሰው አባቱን አንተ ነው የሚለው አይደል? እኛ እናታችንም ጭምር አንቱ ነው የምትለው፣ ጌቶች ነው የምትለው። እንደዛ ነው ያው ከፍ ያለው ስለነበሩ ጌቶች አንቱ እያለን ያደግነው እኛም።
ግን አንተ ያው የደርግ ልጅ ነው መሰለኝ።
አዎ እኔ ደርግ ልጅ ነኝ።
ከዛ በኋላ ነው መቼስ ሌላው ሌላው ሁሉ አንተም የራስህን መንገድ መከተል የጀመርከው ይመስለኛል። እና በዚህ አጋጣሚ መነሳት ያለበት አንድ ነገር ምንድን ነው፣ ለመጀመሪያ ጊዜ ወደ ህዝብ የቀረብክበት ቃለ ምልልስ በእሁድን ለአንድ አፍታ የሚባል ፕሮግራም በለገዳዴ ጣቢያ ላይ ነበረ። አንተም እሁድን ለአንድ አፍታ ነው የምታስታውሰው መሰለኝ፣ ጣቢያውን አታስታውሰው?
አላስታውሰው፣ እሁድን ለአንድ አፍታ ነው የማስታውሰው።
ኢትዮጵያ ሬዲዮ ግን አልነበረም። እኔ እንደሚመስለኝ ከሆነ እሁድ ረፋድ የኢትዮጵያ ሬዲዮ እሁድን ለአንድ አፍታ አልነበረም።
እሁድ 4 ሰዓት አካባቢ ነው ትዝ ይለኛል።
እሱን ነው የምልህ። የትምህርት በሬዲዮ የለገዳዴ ትምህርት በሬዲዮ ጣቢያ ቅዳሜና እሁድ ፕሮግራሞች ነበሩት እና እሁድን ለአንድ አፍታ ከነዛ አንዱ ነው እኔ እስከማውቀው ድረስ እና እዛ ላይ ይመስለኛል ቃለ ምልልስ የተደረግከው። ወደ ቃለ ምልልሱ ከመሄዳችን በፊት ግን እኔ የማስበው እንግዲህ ከዋሽንት ይልቅ ክራር በሰፊው በሰዎች ዘንድ ይነገራል ወይ ተቀባይነት አለው ብዬ ነው የማስበው። ግን ያ አይመስልም። አንተ መጀመሪያ የቻልከው ዋሽንት ነበር አይደል?
መጀመሪያ ዋሽንት ነው የቻልኩት።
እስቲ ስለ ቻልክበት አሁን ዋሽንት፣ ክራር፣ መሰንቆና አኮርዲዮን ትጫወታለህ፣ በገና ትጫወታለህና በቅደም ተከተል ንገረኝ፣ የትኛውን መጀመሪያ እንዴት?
መጀመሪያ የቻልኩት ዋሽንት ነው። እንግዲህ ያው ገና ተማሪ እያለሁ I think ስምንተኛ ክፍል አካባቢ እያለሁኝ ከገጠር ሰዎች ይመጣሉና አርብ ቀን ይመጡና ሰፈር ውስጥ ያመጡትን ነገር ሽጠው ቅዳሜ ነው የሚመለሱት። እና ሲመጡ አንድ እዛ ሰፈር ውስጥ ያለ እንትን ነው፣ ከገጠር የመጣ ልጅ ነው። ዋሽንት ሲነፋ አየሁት። እና ሳየው በጣም ነው ደስ ያለኝ በቃ ዋሽንቱ። እና እስቲ ልጫወትበት ምናምን አልኩት። ሰጠኝና ብሞክረው በቃ እኔ በጣም ወደድኩት ዜማውን። የእረኛ ዜማ ነው የሚጫወተው፣ በጣም ይችላል። እና በቃ ተቀበልኩትና ዛሬ በቃ እኔ ጋ ይደርና ልለማመድበት አልኩት። እሱም ያው ቤተሰቦችን ያው ስለሚያቀዛ እሺ አለና ሰጠኝ። በቃ አደርኩበት ሌሊቱ ሙሉ። ከዛ በማግስቱ ቅዳሜ ቀን አካባቢ ስንገናኝ የተወሰነ ነገር ችያለሁኝ እና ስጫወት ገረመው ልጁ ራሱ፣ እንዴ እንዴት ሊሆን ቻለ እንደዛ አለ። ከዛ በቃ መልመድ ስለምፈልግ ስራልኝ አልኩት። በብረት ነበር የሚሰራው። ብረቱን ፈልጌ ገዛሁኝ ከገበያ ወሰድኩለት። የሚመበይጃ ቤት የሚበሱ አሉ። እዛ ለክቶ አስበሳልኝ። ከዛ በቃ ከ3 ቀን ከ4 ቀን በኋላ ዘፈኖቹን ሁሉ ዋሽንት ጀምሬያለሁ መጫወት እና በአጭር ጊዜ ነው የቻልኩት። ከዛ ቀጥዬ ክራር ነው የቻልኩት። ክራር ደግሞ የቻልኩት አሁን በህይወት የለም፣ አንድ አጎታችን ልጅ አለ፣ ታደሰ ሰበሬ ይባላል። ክራር ሰራና ሊለማመድ ነው እሱ የሰራው እና ክራር ገዝቶ ይለዋል ይለዋል ምንም አልቻለም። እና እኔ እቤት ያመጣሁኝና እኔ 2 ቀን 3 ቀን አላደረም ብቻ ችዬ ዘፈኖችን መጫወት ጀምሬያለሁኝ። እና እሱ በሰራው ክራር እኔ መጫወት ጀመርኩኝ። እና I think እሱ መስራት ነበር የሚችለው።
መስራትና መጫወት የተለያየ ነው መቼስ።
መስራትና መጫወት ይለያያል።
የተለያየ ነው።
እኔ በአጭር ጊዜ ክራሩን ቻልኩት።
እንደነ ጋሽ ስለሺ አይነቱ ሰርቶ ውብ አድርጎ እንደሚፈልገው አድርጎ ክራር ሰርቶ የሚጫወት ደግሞ አለ። ሁለቱም የተሰጠው።
የስለሺ ድምፅ የተለየ ነው በጣም።
ስለሺ እኮ የተለየ እኮ ነው።
በጣም የተለየ፣ በጣም በብዙ አጋጣሚ አብሬው አሳልፌያለሁ። በስራም እንደዚሁ በጣም አብረን አዎ፣ እዛ አሜሪካ አንድ 10 state ኦች ላይ አብረን ዞረን ሰርተናል።
እዚህም አብራችሁ ሰርታችኋል አይደል? ከፈንድቃ ቡድን ጋር።
ፈንድቃ group ጋር።
ፈንድቃ እኮ በጣም እኮ ደስ የሚል ቡድን ነው።
አዎ፣ በቅርቡ መጥቶ ነበር እዚህ ዛሬ 6 ወር አካባቢ መጥቶ እዚህ እንደዚሁ ወደ አንድ ወር ተኩል አብረን የቆየ ነው።
እና እሱ በቁመቱ ልክ የሚሆን
ረጅም ክራር ነው። ልክ ነህ።
እና በደንብ ሳጥኖቹም ይሄ ትልቅ ነው።
ልኬታው፣ አዎ፣ ድምፁ ራሱ።
ድምፁ ራሱ የሚገርም ነው። በዛ ላይ እሱ ሲያነጋግረው እኮ በቃ የሚገርም እና የጋሽ ስለሺ፣ የከተማ መኮንን፣ የአባባ ተስፋዬ አጨዋወት፣ የክራር አጨዋወት፣ የተስፋዬ ሳህሉ ማለት ነው።
በጣም የተለየ ነው ይመስለኛል።
አባባ ተስፋዬ የየራሳቸው መንገድ አላቸው፣ ግን በጣም ውብ ነው።
ውብ ነው።
ያነጋግሩታል። ክራሩ ሲያወራ ይሰማሃል።
አዎ፣ ካሳ አሁን ካሳ የራሱ ሌላው በቃ ልዩ ደግሞ እሱ አዎ።
ካሳ ደግሞ ሌላው እሱንም እናነሳዋለን። መቼስ ዛሬ ብዙ ሰው ነው የምናነሳው። እሺ፣ ክራር ተጫወትክ፣ መሰንቆ።
አዎ፣ ከዛ እንግዲህ ያው church አካባቢ ደግሞ እየሄድን ደግሞ እዛ ሰንበት ትምህርት ቤት ደብረ ብርሃን ስላሴ አለ።
ደብረ ብርሃን ስላሴ ማለት ነው።
ደብረ ጽባህ ቅዱስ ጊዮርጊስ ነበረ እኔ ሰንበት ቤት የምማርበት፣ እዛው እናገለግል ነበር። እዛም እንደዚሁ በክራር ማጀብ፣ በዋሽንት ማጀብ እዛው ያልኩኝ ሙያውን እያዳበርኩት ሄድኩኝ። ከዛ በመሀል ምን መጣ፣ ማሲንቆ ደግሞ ፈለግኩኝ እና እንደዚሁ ወንድም ያመጣና የሆነ ከገጠር የሆነ ማሲንቆ እንደዚህ ለእሱም ሊሞክር እንትን ሲል የእሱ ማሲንቆ እያነሳሁ እኔ በቆርቆሮ እየሰራሁኝ ብቻ ስሞክር ምን ስል ሰፈር ውስጥ ነበሩ አንድ ማሲንቆ የሚጫወቱ ሰውዬ ነበሩና ለመንኳቸው እንዲሰሩልኝ እና እባክዎት እንደዚህ ማሲንቆ ስሩልኝ አልኳቸው። እንጨትና ቆዳ አምጣሉኝ። እናቴን ጠየቅኳት። ውሰድ የፈለግከውን አለችኝ። 3 ብር ነው የከፈልኳቸው ለእጃቸው።
ቆዳው ከየት ተገኘ?
ቆዳው ከቤት ቤት ሞታ ቆዳ ሞታ በየሳምንቱ በግ ስለሚታረድ እኛ ጋር ፍየል ስለሚታረድ ቆዳ አንድ ቆዳ ወሰድኩላቸው፣ እንጨት ወሰድኩኝ። ከዛ ሰሩልኝ። በቃ ሌት ተቀን ማሲንቆ ሆነ። እንዲያውም አንዳንድ ጊዜ ቤቱ ሳጮህባቸው ውጣ ባለው ከቤት አታጮህብን ባልና ከጓሮ ማድ ቤት አለ። እንዲያውም እንድትለምድ ሙቀጫ ላይ ቁጭ ለተላመድ የሚባል አባባል አለ። ሙቀጫ ላይ ከሆነ ቁጭ ለምትላመደው ይገባሃል ይባላል። እኔ እንግዲህ ወይ ደግሞ ከቤት ወጥቼ ማድ ቤት እንድቀመጥ ፈልገው ነው መሰለኝ ብቻ።
ሙቀጫ ነው?
የእህል መውቀጫ ሙቀጫ የለም እንደዚህ እህል የሚወቀጥበት ትልቋ፣ እሱን ታጋደምና እዛ ቁጭ ትላለህ። እዛ ላይ እቀመጥና በቃ ቀኑን ሙሉ ማታ እስከ 6 ሰዓት ድረስ በቃ እለዋለሁኝ። በአጭር ጊዜ የሚገርም በደንብ አድርጌ መጫወት ጀመርኩኝ። በቃ በደንብ
ውስጥ ያለ ነገር ነው።
ውስጥ በቃ እንደ እንጀራ ምናምን ውስጥ ያለ ነገር ሲሆን።
እንደሚገባኝ መሰንቆን ከተጫወትክ በኋላ ነው በቃ በሙዚቃ መስመር በሙዚቃ ሙያ መቀጠል አለብኝ ብለህ የወሰንከው።
ያው ያኔ ነው በቃ ማሲንቆ ስገባ አንደኛ ሁሉም መሳሪያ ባጭር ባጭር ጊዜ እችለው ጀመር። ማሲንቆንም ገና ስጀምር ሰዎች አታጮህብን የሚሉ ሰዎች እየጠሩ ና ተጫዋት ማለት ጀመሩ። እዛ ቤት ውስጥ ደግሞ እዛ አረቂ ቤት አንዳንድ ሰዎች አሉ። እዛ ቤት ውስጥ ይጠሩኛል እና ተጫዋት እንባላለሁኝ።
ይፈቀዳል በቤተሰብ?
Father ብዙ አይደለም፣ mother ግን ምንም አትልም። Mother ደስተኛ ነች። በቃ ሁሉ ነገር የፈለገውን ይሁን ነው የምትለው።
እናትህ እናትህ ደስተኛ ናቸው?
Father አዝማሪ ሊሆን ነው መሰለኝ ይሄ። እናቴ በቃ የፈለገውን ይሁን እሱ እንጀራው ሊሆን ይችላል።
አባትህ ናቸው?
አባቴ ያው በጣም እንትን ያሉ እዚህ አዝማሪ ሊሆን ነው፣ የአዝማሪ ልጅ ነው መሰለኝ ይላሉ። እንደውም አንዳንድ ጊዜ አንተ ከአዝማሪ ነው መሰለኝ የወለደች እናቴ ይሉኛል። አዝማሪ ልትሆን ነው እባላለሁኝ። እና ግን የሚገርመው በኋላ ችዬ ቤት ውስጥ የተጠራሁኝ ስጫወት ዘለሰኛ ምናምን ስጫወት ጥሩ ነው ይሉኛል። ዘለሰኛ ሲሆን፣ ዘፈን ሲሆን አዝማሪ ይሉኛል። እና ሰውን በቃ ደስ ይለዋል። 1 ብር፣ 2 ብር፣ 5 ብር እሸለማለሁኝ። በቃ በጣም ደስተኛ ሆንኩኝ። ከዛ
እና 10ኛ ክፍል ላይ ትምህርትህን አቆምክ?
በቃ 10ኛ ክፍል ነበርኩኝ። ትምህርቱ እያስጠላኝ መጣ። ትምህርት ቤት ነው ብዬ ሄድና ትምህርት ቤት ቀርና አንሳስ ማርያም የሚባል ጫካ አለ። እዛ ሉትራን ግድብ ባህር ግድብ አለ። እዛ ነው በቃ የምውለው።
እስቲ ስለ መሳሪያዎቹ ባህሪያት ምን ሲሆን የትኛውን መሳሪያ ትፈልጋለህ? ስለ ክራር፣ ስለ ዋሽንት፣ ስለ መሰንቆ ባህሪያት አንተ የምታስበውን አጠቃላይ ነገር ንገረን።
አሁን ያው ደመቅ ያለ እንደዚህ ደመቅ ያለ እንጉርጉሮ ነገር ዘፈን ምናምን ነገር ስትፈልግ ማሲንቆ ይመቻል። እዛ ለመቀስቀስ ሰዎችን ወኔ የሚያመጣ ነገር ወደዛ ይመቻል። አንዳንድ ጊዜ መንፈሳዊም ነገር ደግሞ ለማድረግ ማሲንቆ በተለይ በዘለሰኛ መልኩ ማሲንቆ የተሻለ እንትን አለው። ደግሞ ዝም ትዝታ ለትካዜ ሲሆን ያለፉትን ነገር ለማስታወስ ምናምን ክራር በጣም የበለጠ እንትን አለው፣ ኃይል አለው፣ ይወስድሃል። በቃ አጫወቱ ራሱ ምናምኑ ስደረድረው ምን ስትለው በጣም ነው እንትን የሚልህ መንፈስህን በቃ አንዳንድ ጊዜ በቃ ያለህበትን የሚያስረሳሃል። በቃ ውስጥ ሲጨንቅህ ምን ሲልህ ክራር ስትጫወት ትረሳዋለህ የነበረውን ነገር ሁሉ።
በረሃ የሚልክ እኮ መሳሪያ ነው ክራር ደግሞ በአንጻሩ።
አዎ፣ የበረኞች መሳሪያ ነው። በረሃ ውስጥ እንደዚህ ቁጭ ብለው አዎ።
ንዋየ ጸብ ይባላል። ንዋየ ኩናት ምንድን ነው? ንዋየ ጦርነት የሚባል ነው። በቃ እና አንድ ሰው እንደውም አንዳንድ ቦታዎች እኮ በኢትዮጵያ ውስጥ ክራር ይዞ ሲታይ በቃ ሊሸፍት ነው መሰለኝ ተብሎ እስኪታሰብ ድረስ የሚሆን ነው። ዋሽንቱ ከእረኛዋ ጋር የተገናኘ ይመስላል በብዛት አይደል?
አዎ፣ ትክክል።
ዋሽንት የሚጫወቱ ሰዎች ወደ 25 30 አይነት ዋሽንቶች ይዘው ሲንቀሳቀሱ አያለሁ። እና ያ በምን ምክንያት የሆነ ነው? አሁን አንተ አንድ መሰንቆ ይዘህ አንድ ክራር ይዘህ ነው የምትሄደው። 25 30 ዋሽንት መያዝ ለምን አስፈለገ?
አዎ፣ 30 ዋሽንት የሚይዙበት ምክንያት እንግዲህ ድምጾች እያንዳንዶቹ ድምጾቹ እንግዲህ አንድ ሙዚቃ ላይ በሙዚቃ ላይ 12 ድምጽ ነው ያለው። ከ C እስከ C ወይ ከዶ እስከ ዶ 12 ድምጽ አለ እና በነዛ ላይ አሁን ትዝታ ቅኝቶችን አሁን ለመጫወት አሁን ወይ ትዝታ ባቲ በእኛ አሁን አራቱን ቅኝቶች ለመጫወት ቢያንስ 12 ዋሽንት ያስፈልጋቸዋል። በ12ቱ ድምጾች ማለት ነው። በ C፣ C sharp፣ D እያለ ማለት ነው። ከዛ ውጪ major ና minor የሚሆን ነገር አለ። ክራርን አጥብቀህና አላልተህ ታደርገዋለህ። ማሲንቆ ላይም እጅህን position በመቀያየር major scale ን minor scale ታገኛለህ።
ታገኛለህ።
ዋሽንት ግን አንድ የተበሳ ነገር ስለሆነ ትዝታ minor ሌላ በስተው ነው፣ C ትዝታ minor አለ፣ D ትዝታ minor እያለ እንደዚሁ እንግዲህ በየ12ቱ ደግሞ አለ እንደዚህ አንቾ ሲሆን እንደዚህ እንደዚህ እንዲያውም 30 አንተ ቀነስከው እንጂ እንደዚህ 100 እንኳን ቢሆን ሁሉን ማሟላት ይከብዳል። የሚገርምህ።
ስለዚህ ዋሽንት እንደ ሙሉ የሙዚቃ መሳሪያ ነው ለማለት
አዎ፣ ምን መሰለህ አሁን ዋሽንት በፈረንጆቹ ስትመጣ አሁን
Flute አሁን እሱ ነው recorder የሚሉት ነገር flute አሁን በአንድ flute የተለያዩ እንትኖች መጫወት
እሷ ላይ ለመሰለ ቀዳዳው እሱ ሰባት ቀዳዳ ነው ያለው ቢያንስ።
እሺ።
ሰባት ስለሆነ ሰባቱን ድምጽ አግኝተሃል ቢያንስ እዛ ላይ።
ዋሽንቱን ወደዛ ደረጃ ማምጣት አይቻልም ነበር ወይ?
ይቻላል።
አልተሰራበትም?
I think አንሙት አሁን በህይወት የለም፣ ነፍሱን ይማረው። እሱ ሞክሮታል፣ ሰርቶታል። ሰባት ቀዳዳ እንደዚህ ምናምን አድርጎ አንድ ዋሽንት ላይ ሶስት major ኦችን አራት major ኦችን ማግኘት ችሏል። እሱ እንደዚህ ሞክሮታል። እንደዚህ
ይሄ እኮ የሙዚቃ መሳሪያዎችን የማሳደግ ነገር እኮ መሰራት የነበረበት ነገር ነበር። ለብቻው እናወራዋለን በደንብ፣ ግን በጣም ትልቅ ጉድለት ነው። አሁን ክራር የዛሬ 1000 ዓመት እንደነበረው ዛሬም ድረስ ካለ፣ መሰንቆም እንደዛ ካለ የሙዚቃ መሳሪያዎቹን የማሳደግ ስራ መሰራት ሲኖርበት አልተሰራም። በሌሎች ጉዳዮችም ላይ እንደምናነሳው በዚህ በርዕዮት የግድ መበረዝ አለባቸው ማለት አይደለም። ስራቸውን፣ ቀለማቸውን፣ ድምጻቸውን ሳይለቁ ወጥ ቀመር እንዲኖራቸው ማድረግ ይቻላል። ይህንን ግን እናወራዋለን በደንብ። የተከበራችሁ የርዕዮት ተመልካቾች አብራችሁን ስላላችሁ እናመሰግናለን። ግዛቸው ተክለማርያም አብሮን ይገኛል።
በዚህ ጊዜ እኔ በሁሉም ኢትዮጵያዊ ልብ ውስጥ ቢኖር ቢዜም የምወደው ዘፈን አለ። ይኸውም የጋሽ ጥላሁን ገሰሰ ፍቅር ከኛ እንዳይለየን የሚል ጨዋታ ነው። ለምንድን ነው ይሄንን እንድናዜም በልባችን ሁላችንም በየትኛውም የፖለቲካ አመለካከት ውስጥ ብንገኝ፣ በየትኛውም ሌላ አይነት አጥር ውስጥ ብንሆን፣ በየትኛውም ሌላ አካባቢ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ውስጥ በሀገራችን ኢትዮጵያ ውስጥ ብንገኝ ወይም በመላ ዓለም ያለን ኢትዮጵያውያን በሙሉ ሄደን ሄደን በሀሳብም ተለያየን፣ በፖለቲካ አቋም፣ በብሔረሰብ ወይም በሌሎችም ነገሮች ተለያይተን ፍቅር የሚባለውን ነገር በልባችን የምናዜም ከሆነ ተለያይተን አንለያይም፣ ተነጣጥለን አንነጣጠልም ብዬ አስባለሁኝና ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቅ ይወገድና ሰላም ይሁን ለሁላችን የሚል ዘፈን አለ። በሰማሁት ቁጥር በጣም ልቤ ይነካል። ሁሉም ሰው ቢሰማው፣ ሁሉም ሰው በሁሉም ነገር ውስጥ ቢያዜመው፣ በልቡ ቢያስታውሰው የምወደው ዘፈን ነውና እሱም በመሰንቆ ለምን አታንጎራጉርላቸውም ልልህ ፈልጌ ነው።
በመሰንቆ እንዲሁም ከሚሆን I think ክራር እንደምትችል ሰምቻለሁ እና አንዳንዴም አይቻለሁ። አንድ የሆነ እዚህ መድረክ ላይ ከሆነች ልጅ ጋር እንደዚህ ክራር ስትጫወት አንተም ክራር ይዘህ ስላየሁህ አንተ ክራር ያዝና ወይ እኔ ማሲንቆ ልያዝ ወይ ዋሽንት ይዝና በጋራ ብንሰራው እንደ instrument አድርገን ፈቃደኛ ከሆንክ እንተጋገዝ እንግዲህ።
ሌላ ስራ ልትሰጠኝ ነው።
አንተጋገዝና እንግዲህ።
እሺ፣ እኔ የሆነ ከአንድ በላይ መሳሪያ እንዲሆን የሚረዳ ከሆነና የበለጠ ጥሩ
ውበት አለው፣ ውበት አለው። አዎ፣ በማሲንቆ ማድረግ እችላለሁ። በክራር ግን ውበት አለው። አንተ ክራሩን ትይዝልኛለህ፣ እኔ ማሲንቆ ልያዝ።
እሺ።
Okay። ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቂ ይወገድና ሰላም ይሁን ለሁላችን። ኑሮ ለሰው ልጆች በእውነት ቀላል ስላልሆነ ዋዛ በሆነ ባልሆነው ይቅር ንትርካችን አይብዛ። ንትርክ ዝም እስካለ በኑሯችን መካከል ወዳጃችንም ይሸሻል ሀብትም ቢሆን። አልተቻልክም ቴዲ፣ በጣም ጎበዝ ነህ።
አይ፣ እኔ ይሄ የግል ለግል አንተን ለማገዝ ነው መቼስ እዚህ የበለጠ ውበት ለመፍጠር። ግን እንዳልኩት ነው፣ ይሄ ዘፈን በጣም ሁልጊዜ መሰማት ያለበት ዘፈን ነው ብዬ አስባለሁ። እንዲሁ የገፋ ነው፣ ለአንድ ግለሰብ የተዘፈነ ወይም እንዲሁ ለማህበራዊ ኑሮ ፍጆታ የተሰራ ዘፈን ይመስላል፣ ግን እንደ ሀገር የሚያስፈልገን ነገር ነው ብዬ አስባለሁ እና እያንዳንዱ ግጥም በሀገር ደረጃም ብናየው ስሜት የሚሰጥ ትልቅ ስራ ነው ብዬ አስባለሁ።
እሺ ግዛቸው፣ ለገዳዲ ሬዲዮ ጣቢያ ላይ እሁድን ለአንድ አፍታ ለሚባል ፕሮግራም በ1987 ዓ.ም. ቃለ ምልልስ ሰጠ። ቃለ ምልልሱ ራሱ የራሱ የሆነ የተለየ ታሪክ እንደነበረው ሰማለሁና።
እና ያ ምንድን ነው፣ የመጡት ጋዜጠኞቹ የደብረ ብርሃን ብርድ ልብስ ፋብሪካን የስራ ሁኔታ ለመዘገብ ነበር የመጡት። እና በዛ አጋጣሚ እንግዲህ ያው እነሱ ስራቸውን ከጨረሱ በኋላ ወደ አዲስ አበባ ሲመለሱ ያው እንዳልኩህ ደብረ ብርሃን መጥቶ አዳራሽ ሳይገባ ማንም ሰው አይመለስም።
እዛች
አረቄ ቤት፣ አዎ፣ እዛ አረቄ ሰው እየመጣ እየገዛ ነው የሚሄደው። እና እዛ ሲመጡ ይዟቸው ከመጣ አንድ ጀማል ይባላል፣ ዘፋኝ ነው፣ እሱም ድምፃዊ ነው። እኛ ቤት ይመጡና እሱን interview ያደረጉት ነው የፈለጉት።
ቃለ ምልልስ።
አዎ፣ በድምፁ እሱም ዘፋኝ ነው። እና ይሄም እኮ እኛ ጋር እኮ ያለው እኮ እንደዚህ ማሲንቆ ይጫወታል፣ እንደዚህ እንደዚህ ይዘፍናል ምናምን ይባላሉ። እስቲ እንየው አሉ። ከዛ ከሆነማ አብራችሁ ሁለቱንም interview እናደርጋቸው ተባለ። እኔ እሱንም እያጀብኩት ለብቻዬም እየዘፈንኩኝ ቃለ መጠይቅ አደረጉልን ማለት ነው። አረጉልን። ሳምንት ይተላለፋል አሉን። እንዳሉት በሳምንቱ ካሴት፣ አዲስ ካሴት ገዝቼ ቴፕ ውስጥ አዘጋጅቼ ለመቅረጽ ready ሆኜ ጠበቅኩ። ልክ እንዳሉት በሰዓቱ ተከፈተ። በቃ ሲጀመር ፕሮግራሙ በጣም ነው ደስ ያለኝ። እና ያው ደብረ ብርሃን ደግሞ ሰው ሁሉ ሬዲዮ ይሰማል እዛ። እና በየትምህርት ቤቱ በቃ እሱ እኮ ነው የቀረበው፣ በ interview የተደረገው፣ እንደዚህ በሬዲዮ የቀረበው ምናምን ሰፈር ውስጥ በቃ ይወራ ጀመር። ያልሰማውን ሰው እንደዚህ እያመጣሁ ቤት ያሰማለሁ። ያኔ ከተቀረጸውን ካሴት እየከፈትኩ ላልሰማው እና በቃ ደስ አለኝ። እና ከዛ በኋላ ነው በቃ ማለት እንዴ እንደዚህማ ከሆነማ ብገፋበት የሚለው ነገር የመጣው። እና የሚገርምህ ይሄ ነገር እንደዚህ እያለ ይሄ ፕሮግራም ሲተላለፍ ጎንደር የሚገኝ የአማራ ክልል ኪነት ነበረ።
የአማራ ኪነት አባላት እነ ካሳሁን ታዬ አሁን ወይም ሶራ እንደዚህ እና ሌሎችም የኪነት አባላቶች።
አዎ፣ እነሱ ያን ሬዲዮ ሰምተውት ነበርና ሌላ ጊዜ ሙዚቀኛ ሊፈትኑ ሲመጡ ባለፈው በሬዲዮ የሰማነው እንደዚህ እንደዚህ ልጅ አለ ምናምን ይላሉ። ሲሉ ሰው አመጣቸው። ያው አዳራሽ ቤት ስለሆነ እኛ ቤት የማያውቅ የለም። አመጧቸው፣ ጠየቁኝ። ከና ፈታኞቹ ካሳሁን ሶራ አንዱ፣ አንዱ ታደገ ይባላል፣ አንደኛው ፋሲካ ይባላል። እንደዚህ ሙዚቀኛ ልንቀጥር ነው የመጣ ነው፣ ለክልሉ ኪነት ትመዘገባለህ አሉኝ። እና መዘገባለሁ አልኳቸው። ቤተሰብም አልከለከለኝም። በማግስቱ ተመዘገብኩ። ፈተናውን አለፍኩኝ። አልፌ እንግዲህ 10ኛ ክፍል ነኝ። ትምህርቱን አቋርጨው ወደ ጎንደር ሄድኩ ማለት ነው።
ያኔ ጎንደር ነበር የነበሩት።
ጎንደር ነበር መቀመጫ የክልሉ ኪነት። እዛ ገባ። 2 ዓመት በኋላ ተመልሶ ወደ ባህር ዳር መጣ። እንግዲህ እዛው ያው ስቀጠር ሙሉ ለሙሉ perfect አልነበርኩኝ ሙዚቃው ላይ፣ እንዲያው ጥረቴ ምናምን ነው እንጂ።
ሁሌም እየተማርክ ነው የምትሄደው።
አዎ፣ እየተማርክ ነው የምትሄደው እንጂ መድረክ ላይ እንደሄድኩ ለመውጣት የሚያስችል ችሎታ አልነበረኝም። እዛ ሄጄ ግን በጣም አዳበርኩት። እዛ የነበሩ አመሰግናቸዋለሁ ሙዚቀኞቹ በጣም ረዱኝ፣ አንዳንድ ነገሮች እያሳዩ ምናምን። በአጭር ጊዜ ውስጥ ሙዚቃውን ቻልኩኝ። ወደ መድረክ ወጣሁ።
በአማራ ኪነት ውስጥ ለ7 ዓመት ያህል ነው የሰራኸው?
አዎ፣ 7 ዓመት ሰራሁ።
በ7 ዓመቱ ስትሰራ እዛው በአማራ ክልል ውስጥ ነበር እንቅስቃሴ ወይስ በመላ ሀገሪቱ?
በየአሉ እንላለን። ወደ ኦሮሚያ እንዞራለን፣ ወደ ትግራይ፣ መላው ኢትዮጵያን እንዞራለን። እየዞርን በመላው እየዞርን ነው ስራዎችን የምናቀርበው።
ወደ አዲስ አበባ ስትመጣ ወደ ያሬድ የሙዚቃ ትምህርት ቤት መግባት ነበር የምትፈልገው፣ ግን በኋላ ራስን ያገኘኸው ብሔራዊ ቲያትር ነው እና ይሄ እንዴት ሊሆን እንደቻለ ማውራት ያለብን ይመስለኛል። መጀመሪያ 7 ዓመት እዛ ከሰራህ በኋላ አዲስ አበባ ለመምጣት ለምን ወሰንክ? ምን ተፈጠረ? ምክንያቱም
አዎ፣ መሰለኝ የፈለግኩት የማታ እማር ነበር ጣና ሐይቅ ትምህርት ቤት ባህር ዳር የማታ እየተማርኩኝ 11 12ን ጨረስኩና ነጥብ አመጣሁኝ፣ ያሬድ የሚያስገባኝ ነጥብ።
እሺ፣ ያሬድ ሙዚቃ ትምህርት ቤት።
አዎ፣ ያሬድ ሙዚቃ ትምህርት ቤት በጣም መማር እፈልጋለሁ እኔ።
መማር የፈለግከው
ቲያትር ቤት ለመቀጠር፣ ከዛ ተምሬ በኋላ ቲያትር ቤት ለመቀጠር ነው የምፈልገው እኔ። ከላይ ያለው በአመራር ደረጃ ያሉት ይማር፣ ደሞዝ እየተከፈለው ይማር፣ በኋላ መጥቶ እዛው ክልሉን ያገለግላል ተብሎ ተፈቀደልኝ። ከስር ደግሞ የኪነቱ ኃላፊዎች ደግሞ እኛም እኮ መማር እንፈልጋለን፣ እሱ ቅርብ ጊዜ መጥቶ እንዴት ነው ከኛ ቀድሞ ያሬድ የሚገባው? እኛም የትምህርት እንፈልጋለንና አይሆንም ብለው ከለከሉ።
ስራ ለቀክ?
አዎ ከለከሉ። እነሱም አልገቡበትም። ቦታው እንደዚሁ ክፍት ሆኖ ቀረ ማለት ነው። ከዛ ያለኝ አማራጭ ስራውን መልቀቅ ነው እና መልቀቅ ያስገባሁኝ፣ ለቀቁኝ። አዲስ አበባ ገባሁ። ያሬድ ተመዘገብኩኝ። ያሬድ ልማር።
ያሬድ የሙዚቃ ትምህርት ቤት ስትሄድ እንግዲህ ፈተና አለ።
አዎ ፈተና አለ።
እሺ፣ እስቲ እሱን ፈተና።
ፈተናው በጣም ቀላል ፈተና ማለት ያው እንግዲህ 7 ዓመት ሙዚቃ ለሰራ ሰው ያ ፈተና ምንም አይደለም፣ ፈተናም አይባልም። Easy ነው። በቃ ኖቶች ለምሳሌ ይልሃል፣ በ keyboard ትላለህ፣ ያደርጋል። አንተ ኖታዎችን በቃ ምቶችን ማወቅ፣ በጣም easy ነው ለኔ።
የመሰረታዊ የሆኑ የሙዚቃ ሀሁ የሚባሉት ነገሮች።
ሀሁ በቃ ከሀሁም ራሱ ያንሳል ራሱ የሚገርም እኮ። እና እኔ ሙዚቃ ቅኝቶችን ገንብቼ ቅኝት እየቃኘሁኝ major ኦችን minor ኦችን አውቄ እየሰራሁኝ rhythm ኦችን ጠብቄ እየዘፈንኩኝ ያለውን ሰው እንደዚህ በል በል ለእኔ በጣም easy ነው። እና ተፈተንኩኝ፣ ግን ወደኩኝ። የሚገርመው ነገር።
እሺ፣ መውደቅ ያኔ ምን ገጥሞ ነበረ? ምን አሞህ ነበረ?
ምንም በቃ ህመም የለም። በትክክል ነው ሄጄ የተፈተንኩት። እኔ እንግዲህ ስራዬን እኮ ቋሚ ደሞዜን ቋሚ ስራዬን እኮ ነው ጥዬ የመጣሁት። ምክንያቱም 7 ዓመት የስራ ልምድ አለኝ። 7 ዓመት የስራ ልምድ አለኝ። እንግዲህ በስራ ላይ እኮ ነው እንግዲህ ተምሬ እኮ እንግዲህ ገና ስራ ልይዝ ነው። እኔ እኮ ስራውን እየሰራሁ ነው። ያሬድ ስመጣ እኮ እንግዲህ እንደ ተማሪ ልሁን ስል እንኳን ብቁ አይደለህም አሉኝ፣ ወድቀሃል አሉኝ።
እና ዛሬ ድረስ ያ ነገር ግር እንዳለህ ነው።
እስካሁን ድረስ አልተፈታም ይሄ ምክንያቱ ለምን እንደሆነ።
ትምህርት ቤት ገብቶ መማሩም በጣም ጥሩ ነው።
በጣም እንጂ።
የምትጨምራቸውም ነገሮች ብዙ ናቸው።
ብዙ ትጨምራለህ። አዎ።
ተመልሰን እንመጣለን። አብራችሁን ሁኑ፣ የትም እንዳትሄዱ። ለመድረክ ያለህ እሳቤ እስቲ ንገረኝ። መድረክ ላንተ ምንድን ነው? ጋሽ ስዩም ተፈራ የሚለው ነገር አለ። መድረክን እንደ ቤተ መቅደስ ነው የሚያየው።
አዎ፣ መድረክ ማለት እንግዲህ ራስህን ማንነትህንም ጭምር talent ህን ተሰጥኦህን የምታሳይበት ልዩ የሆነ ቦታ ነው። በጣም ያስፈራል መድረክ፣ በጣም ደስ ይላል። የሚናፍቅም ነገር ነው። አሁን ብሔራዊ ቲያትር መድረክ ሲባል በቃ ትዝ ይለኛል። በቃ ያሳለፍከው ነገር፣ እዛ ቦታ training ያደረግከው፣ show የሰራነው ነገር፣ የአመት በዓል ዋዜማ ማታ የሰራ ያሳለፍነው ነገር እና መድረክ ከ life ኣችን ውስጥ በቃ እኔ በጣም ከምወደው ስፍራ፣ በቃ ደስ የሚለኝ ስፍራ ቢኖር ንጉስ ዳዊት እንዴት ነው ወደ እግዚአብሔር እንሂድ ባለን ጊዜ ደስ አለኝ እንደሚለው እኔ ባለሙያ ነገርም ደግሞ ደስ የሚለኝ እኔ የትም ቦታ ከሚሄድ ወደ መድረክ በቃ ብሔራዊ ቲያትር መድረክ እዛ ወደ ቲያትር ቤት ወደ ሙዚቃ አደባባይ መውጣት ደስ ይለኛል። እና መድረክ እኔ በጣም የምወደው ማንነቴን የማሳይበት ልዩ እንትን ነው።
ብሔራዊ ቲያትር ከመቀጠር በፊት ፈተናውን ተፈተንክና በብቃት አለፍክ። እንደምሰማው የያሬድ የሙዚቃ ትምህርት ቤት የፈተነህ አንድ ሰው የዛ በብሔራዊ ቲያትር እንድታልፍ ሲሆን ከፈተኑ ሰዎች አንዱ ነበር።
አዎ፣ ይገርማል በጣም።
እሺ።
አዎ፣ እና ያው ማስታወቂያ ወጣ። በመሀል night club ጀምሬያለሁ። እንግዲህ ያው ያሬድ ወደቀ ሲባል አዎ፣ WX የሚባል ቤት እዛ ለአንቺ አካባቢ ነው።
WX።
እዛ ጀምሬያለሁ። እዛ አንድ ወር ሰርቼ ከዛ ደግሞ ወጥቼ ዮድ አቢሲኒያ የሚባል አሁን ታዋቂ ሆኗል እሱ ቤት፣ ዮድ አቢሲኒያ አቶ ትእዛዙ ኩሬ እሱ እንደተከፈተ ነበር እና እዛ ገብቼ night club ስራ ጀምሬያለሁኝ። ተመልሼም ወደ ባህር ዳር መሄድ አልቻልኩኝም እና እንደዛ ባለበት ሰዓት ላይ ብሔራዊ ቲያትር ማስታወቂያ ይወጣል እና ፈተናው ላይ ቀረብን። ከያሬድ የተመረቁ ሰዎች መጥተዋል። የተማሩ ዲፕሎማ ያላቸው፣ ብዙ ዓመት ስራ ልምድ ያላቸው አሉ። እንደ እኔ 12 ክፍል የጨረሱ 7 ዓመት ስራ ልምድ ያላቸው ምናምንም ብዙ ሰዎች ነው የተፈተንነው እና ፈታኞቹ ብዙ ከየቲያትር ቤቱ መጥተዋል። ከባህል ሚኒስቴር መጥተዋል። ከያሬድ ሙዚቃ ትምህርት ቤት መጥተዋል እና ፈተናው ተደረገ። በጣም ከፍተኛ ፉክክር ነበረ። ምክንያቱም ብሔራዊ ቲያትር ማሲንቆ ቋሚ መቀጠር በጣም ከባድ ነገር ነው። ያ ቦታ ለ28 ዓመት ተይዞ የነበረ ቦታ ነው እና ከዛ በፊት የነበረው ሰውዬ በህይወት ሲያልፍ ነው ያቺ ቦታ ክፍት የሆነችው ነው የገባሁባት ቦታ።
ለአንድ ሰው ነው።
ለአንድ ሰው ነች እድሏ እና ቶሎ አይወጣባትም። ውዝዋዜ ሲሆን አሁን 10 ዓመት አገልግለው ምናምን ይወጣል ውዝዋዜ ምናምን ሲሆን። ከፈታኞቹ አንዱ እዛ ያሬድ ሙዚቃ ትምህርት ቤት ስወድቅ አብሮ የነበረ ሰው ነው። እንዴት ወድቃለሁ ብዬ ነገር በቃ ያው እንግዲህ ችሎታ ነው ብሎኛል። እዚህ ፈታኝ ሆኗል። ያው ተፈተንን። እኔ አንደኛ በሚገርም ደረጃ ነው የወጣሁት፣ አንደኛ የወጣሁት እና እኔ ይገርመኛል እስካሁን ድረስ እንዴት ያሬድ እንዴት እንደወደቅኩኝ። እዛ ከጣለኝ ሰው እዚህ ደግሞ አንደኛ ሆኜ፣ አዎ አግኝቼ አገኘሁት።
አግኝተህ ነገርከው?
ከዛ በኋላ አለፈና እኮ ጊዜው አልፎ ብሔራዊ ያገኘሁትና ቋሚ ሆኜም ብሎ ውጭ ሀገር እየወጣሁ እየገባሁ በቃ ጥሩ በሆንኩ ሰዓት ላይ ያኔ እኮ ያሬድ እኮ መጥቼ እንደዚህ እኮ ልፈተን አችልም ብላችሁ ጣላችሁኝ አልኩት። ተማሪ እንኳን ለመሆን አችልም አላችሁኝ፣ ግን እዚህ ግን ብሔራዊ ግን አንተ ባለህበት እናንተ ጋር የተመረቁት ተማሪዎች ሳይቀሩ እነሱ ወድቀው ነው ያለፍኩት አልኩት። እና አንዳንድ ጊዜ የሚሰራው ስራ አንዳንድ ጊዜ fair አይደለም ምናምን አልኩት። አዎ፣ ዝም አለ።
እሺ፣ ለተመልካቾቻችን ዛሬ እንግዲህ ቅኝቶቹን እናወራለን ብለናል አይደለ? በመሰንቆ በፈለግከው መሳሪያ መጠቀም ትችላለህ። ግን የቅኝቶቹን ባህሪያት በተመለከተ ለሁላችን ሙዚቀኛ ላልሆንነው ሰዎች እንዲገባን አድርገህ የተወሰነ ማብራሪያ ስለ አራቱም ቅኝቶች ብትሰጣቸው ደስ ይለኛል።
እንግዲህ ትዝታን ቅኝት የምንገነባው የኢትዮጵያ ሙዚቃዎች አጠቃላይ በአምስት ድምፅ ላይ ነው የተመሰረቱት። መጀመሪያ አንድ major scale አለ፣ diatonic ሰባት ድምፅ ነው።
እና ከሰባቱ ድምፅ ውጪ የኢትዮጵያ ሙዚቃ የለም። ሰባት ድምፅ ውስጥ ነው ያለው አጠቃላይ ሙዚቃው። እና ከሰባቱ ድምጾች ውስጥ ሁለት ሁለቱን እየቀነሱ ወይ ሶስተኛውና ስድስተኛውን ወይ አራተኛውና ሰባተኛውን እየቀነስክ የምትገነባቸው ድምጾች ናቸው። እና ለምሳሌ አሁን ታዳዳዳዳዳ ብለን ሰባት ድምፅ ከሆነ ከዛ ውስጥ አራተኛውን ድምፅ ስናወጣው፣ ሰባተኛውን ድምፅ ስናወጣው ይሄ ድምፅ ይመጣል።
ሶስትና ሰባት ወጥቷል ነው የምትለኝ?
አዎ፣ አራተኛው ድምፅና አሁን በፒያኖ ቢሆን በፒያኖ ማስቻል አራተኛውን ድምፅና ሰባተኛው ድምፅ ሲወጣ ትዝታ የሚባል ድምፅ አገኘ ማለት ነው። ይሄ ድምፅ ማለት ትዝታ እናገኛለን ማለት ነው። እንደዚሁ ደግሞ አምባሰልን ደግሞ ስናገኝ ሶስተኛውን ድምፅና ሰባተኛውን ድምፅ ስናወጣ የምናገኘው ድምፅ ነው የሚሆነው። እሱ ሲሆን አሁን በነገራችን ላይ እዚህ ላይ minor ና major የሚባል ነገር አለ።
አለ።
አይ ቴዲ ታውቀዋለህ። አምባሰል በ major አለ፣ በ minor አለ። ትዝታ በ major አለ፣ በ minor አለ። እና እኔ ብቻ አምባሰል፣ አንቺሆዬ፣ ባቲ በሚለው ነው የምንሄደው። እና አሁን አምባሰልን የአምባሰል ማር ቆራጭ ይወጣል በገመድ፣ አደራ ቢያስቀምጥ ይብላሉ ዘመድ፣ ይብላሉ ዘመድ። አምባሰል ገባ ነው። አዎ። ባቲም እንደዚሁ ከነበሩት ሰባት ድምጾች ላይ ሁለተኛውንና ሰባተኛውን ስናወጣ የምናገኘው ድምፅ ነው ባቲም ራሱ። አሁን ባቲ ይባላል። ባቲ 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 ገንደልዩ አድራው የሚሞቀው ሸፋምነው ሲተኙ። አሁን ባቲ ገባ ነው። የመጨረሻው አንቺሆዬ ነው። አንቺሆዬ የምለውን ደግሞ እሱም ደግሞ እንደዚሁ ሶስተኛውንና ስድስተኛውን ድምፅ።
አንቺሆዬ ከሌሎች ቅኝቶች በተለየ በጣም ኢትዮጵያዊ የሆነ ስሜት ያለው እንደሆነ ይነገራል አይደል?
አዎ፣ ትክክል።
በጣም የተለየ በብዙዎችም ሀገሮች ዘንድ የማይገኝ አይነት የድምጽ መሰላል ነው ሲባል ሰው።
አዎ ትክክል። አንቺሆዬ በሁለት አይነት የሚቃኘው ሽሙንሙን አለ። አሁን እዚህ መሰለኛ ጎን እዚህ ጋር ሽሙንሙን ያለው
ከዘፈኑ ተነስቶ ነው ስሙ የተሰጠው?
አዎ፣ ሽሙንሙን ነው።
ሽሙንሙን ሽሙንሙን
አዎ፣ ሽሙንሟና ሽሙንሙን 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 ይሄ ነው እንግዲህ አንደኛው አንቺሆዬ ማለት ነው። በማሲንቆ ስንመጣ ደግሞ ያኛውን እሄድበታለሁኝ።
መልካም።
በማሲንቆ ደግሞ ቅኝቶችን እንደዚሁ መሄድ አለብን።
እሺ።
እያንዳንዱ ቅኝት እንግዲህ major ና minor አለው። አምባሰል ለምሳሌ ከትዝታው ላይ ሆነህ ከ fifth ኡ ስትነሳ የሚነሳ አምባሰል አለ። ትዝታ ላይ ሆነ fifth ማለት ነው። ትዝታ ላይ ሆነ ሰከንዱ አንቺሆዬ ይሆናል። ትዝታ ላይ ሆነ ሲግዙ ባቲ የሚሆንበት ጊዜ አለ። እንደዚህ እዛው እዛው ይሽከርከርና minor major እየሆነ ይሄዳል ማለት ነው።
እነዚህ ቅኝቶች እንግዲህ የተለያየ የሙዚቃ አጥኚዎች እንደ ethnomusicologist የሚባሉ አሉ። እነሱም ሌሎችም በሙዚቃ ውስጥ ያሉ የማህበረሰቡን ሙዚቃ ማጥናት የሚፈልጉ ባለሙያዎች በደንብ በጥልቀት ሊያጠኑት የሚገባ ነገር ነው። ቅኝትን በተመለከተ በተወሰነ የምናውቀው ነገር አለ።
ስሙ እንደዚህ ነው ይባላል። ግን እንደው በደንብ በዝርዝር መጨመርም ሲያስፈልግ እንዲጨመር ያስፈልጋል አይደለ? የተወሰነ ማሻሻልም ሲያስፈልግ እንዲሻሻል፣ የመሳሪያዎቹን ራሱን በተመለከተ ይሄ standardize የማድረግ ነገርም በጣም መታሰብ ያለበት ነው እሱ እና ለዚህ ትኩረት መስጠት እንዳለብን አስባለሁ። የድምፅ ምህንድስና ባለሙያዎች ራሱ ሊገቡበት የሚገባ ነገር አድርጌ አስበዋለሁ። በገና በተመለከተ እናውራ እዚህ ላይ። እኔ አሁን በገናን ስሰማ ጋሽ አለሙ አጋን አስታውሳለሁ። ጋሽ አለሙ አጋን በካሴት መጀመሪያ ግድም ይሆናል፣ ስንተኛ ቁጥር እንደሆነ አላውቅም፣ አንድ ካሴት ታሳትመው ነበረ። እዛ ላይ ያለው በገና በጣም ጥሩ ድምጽ ያለው ነው። በኋላ በሲዲ የወጡት በኢትዮፒክስ ውስጥ የተካተቱት እንደዚህ ሳያቸው ግን ጢዝ የሚል ድምጽ አላቸው።
ደምሴ ጋር የሰሩት ካሴት ላይ ሀብተ ሚካኤል በማሲንቆ እሳቸው በገና ሆነው የወጣ ላይ አለ። I think 89 ምናምን አካባቢ የወጣ በጣም በጣም ልዩ ድምጽ ያለው።
ልዩ ድምጽ ያለው፣ ለብቻቸውም አንድ የሰሩት አለ። የሚገርም ነገር ሙሉ እንትኖች አሉት፣ ድርሰቶቹ ብዙም አይለዋወጡም፣ ግን የእሳቸው በገና እንኳን በዛ መሀል ልዩነት አለ። እንግዲህ ይህ ሁሉ በገና ምን ሲሆን ነው ኩልል ያለ ጥሩ ድምጽ ከሆነ ነገር ጋር ሲገናኝ ይመስለኛል እንግዲህ ጥዝታ ድምጽ የሚፈጠረው። ምን ሲሆን ነው የሚሆነው፣ ምን ሲሆን ነው የማይሆነው የሚለውን ልቅም አድርጎ ማወቅ እና ሌላ ሰውም በተደጋጋሚ ሙከራ ሳይሆን በቀመር እንዲደርስበት ለማድረግ መቻል ይገባል ብዬ አስባለሁ። በገና እንዴ ከመሰንቆ ጋር ለመስራት ሞክረህ ነበር ሲባል ሰማሁ።
አዎ፣ ምንድነው በገና ዘለሰኛ ስናጅብ ነው ማለት እኔ በበገና ላጅብ ፈልጌ ነው። በበገና አረኩ እና የመርጌታ ፍቅሩ የሚባለው ዘመዳችን አሉ። በዛ አጋጣሚ በጣም ላመሰግናቸው የምፈልግ በጣም የተከበሩ ሰው ናቸው። በጣም ቤተሰብ ነን ከኛ ጋር። የእሳቸውን ማሲንቆ እኔ ያጀብኩት የመጀመሪያ ስራቸውን እና በገናውንም መጀመሪያ ላይ sample ኡን በእኔ ሰራሁት። እኔ በገና እየመታሁ ማለት ነው።
እሺ፣ በገናውን ማን ሰራው?
በገናው አሰርቼ ነበር ለሰዎች በገናው እና ተጫወትኩትና በገናው እኔ ለሚያውቁ ለተሻሉ ሰዎች ያው ጋሽ አለማየሁ ፋንታ ጋር አሰማኋቸው። ትክክለኛ አስተያየት ነው የሰጡኝ እሳቸው። ክራር መሰለን ያሉኝ። እና ይሄ ምንድነው አንተ ቅድም ያልከው ነው የልኬታው ላይ ምናምን እንደዚህ ይሰራልኝ ሰውዬም professional ሰውዬ አልነበረም በገናው የሰራው። ልኬታው ከምናምን እና ድምፁም እውነት ነው ክራር ነው የሚመስለው፣ ወፈር ያለ ክራር ነው እንጂ የሚመስለው በገና አይመስልም ነበረ። እና ስታንዳርዱን የጠበቀ የክሮቹ ርዝመት፣ የ bass ነቱ፣ treble ነቱ እያንዳንዱ አሁን box guitar ካልካሁን ፈለግከውን 10 box guitar ብታመጣ ድምጻቸው አንድ አይነት ነው የሚሆነው።
አንድ አይነት።
ግን 10 ማሲንቆ ብታመጣ ሁለቱ እንኳን አንድ አይነት አይሆኑም። 10 በገና ብታመጣ ሁለቱ አንድ አይነት አይሆኑም። እንዳልከው በበገና አንዴ ቤልጅየም ሀገር ከጋሽ አለሙ ጋር እንዲሰርተን ነበረ እና በካሴት የምናውቀው tone አለ እና ቅርብ ጊዜ ደግሞ ድምፁ የተቀየረ መጣ tone አለ እና በጣም ጥሩ stage ነበር stage ኡ እና mic ደግሞ ወሳኝ ነው። ይሄ በገናው ጋር የሚጠጋው mic ዝም ብሎ ደካማ mic ከሆነ treble ና ቀጭን ድምጽ ነው የሚያደርገው እና ቆንጆ በጣም ጥሩ mic ነበር መጥቶ የነበረው ያን ቀን እና እንዴ በዙ ብትቀርጹት ነው ያልኩት ሀሳቡን። በጣም ነው በቃ የሚያስገመግም ደስ የሚል ነገር ነበር የነበረው እና የ mic ኡ ነው I think የ bass drum mic ነበር ያስጠጉላቸውና ይመስለኛል በጣም የሚገርም ነበረ ስንሰማው ድምፁን።
ራሱ በገናውስ ላይ ራሱ በገናውስ እንደው ይታወቃል ወይ ምን ሲደረግ ምን አይነት ድምጽ እንደሚመጣ? አሁን ለምሳሌ የመሰንቆን ጉዳይ በተመለከተ ጋሽ አለማየሁም ሲጠቅሱ እንደምሰማው ሶስት አይነት መሰንቆዎች አሉ በኢትዮጵያ ውስጥ። ትልቅ የሚባለው ይሄ በእንትኑ ሳጥኑ ትልቅ የሚባለው ማሲንቆ ወደ ሰሜን በሄድክ ቁጥር ወደ ትግራይ አካባቢ ጥቅም ላይ የሚውል ነው። መካከለኛው መጠን ያለው መሰንቆ በተለያዩ የሀገራችን ክፍሎች በጎንደር፣ በጎጃም፣ በወሎ፣ በሸዋ በመሳሰሉ ያለው ነው። ትንሽ መሰንቆ ደግሞ ወደ ኦሮሚያ ክልል ስትሄድ እና ወደዛ ወደ ደቡብም እና ሌሎች የሀገራችን ክፍሎችም እንደዚሁ የመሰንቆ መጠን እያነሰ ነው የሚሄደው። እሳቸው የሚሉት ትልቅ ሲሆን ጥንታዊነቱን ያሳያል ነው። ግን ወጣም ወረደ በዚህ ነገር ላይ ወደ ደቡብ ያለው ትንሽ መሰንቆ እንደዛው እንደ መሰንቆ በመጠን አነስተኛ ሆኖ ግን በምን መጠን ሲሰራ ሶስት አይነት ነው ብለህ ራሱ ለመናገር ትልቅ ሲሆን ምን ያህል፣ ትንሽ ሲሆን ምን ያህል፣ መካከለኛ ሲሆን ምን ያህል የሚለው በትክክል አይታወቅም ብዬ አስባለሁ።
የጥና ነገር እንደዚህ ጻፈ ምንም እንደዚህ ነገር የለም። በዚህ ላይ ትልቅ ጥናት ያስፈልገዋል። ትልቅ ስራ ሊሰራበት ይገባል። ክራሩ ላይም ማሲንቆ ላይም በጣም እንደዚህ ነገር ሊሰራበት ይገባል።
ግዛቸው ተክለማርያም አብሮን ነው። መልሰን እናገኛቸዋለን።
ርዕዮትን ነው የምትመለከቱት። ክቡራትና ክቡራን፣ ግዛቸው ተክለማርያም አብሮን አለ። የዛሬ ጉዳያችን ቅኝቶቻችንና የባህል የሙዚቃ መሳሪያዎቻችን ናቸው። በክራር ማሳየት ያልቻልካቸው የተወሰኑ ነገሮች አሉ እና በማሰንቆ ማሳየት ብትችል ጥሩ ነው ብዬ አስባለሁ።
አሁን በማሲንቆ ትዝታ ቅኝት፣ normal ትዝታን ቅኝት አሁን
Minor ኦቹን ለምን አላሳየም?
አሁን minor ደግሞ ሲሆን ራሱ ይሄ ይሆናል ማለት ነው። አምባሰል እንግዲህ ያው በሁለቱም ደግሞ ስናደርገው አምባሰልን ይሄ ሙሉ አምባሰል ሲሆን ያኛው ደግሞ የትዝታ ግልባጮ፣ ትዝታ fifth ነው የሚባለው። ድምፁ እዛ ነው ያለው። አንቺሆዬ ደግሞ እንደዚሁ ይሄ ሽሙንሙን ሰከንዱ ሲሆን ዋናው አንቺሆዬ ሲሆን ዋናው አንቺሆዬ ይባላል። ባቲም እንደዚሁ ማለት ነው።
መልካም፣ እንግዲህ ወደ ሌሎች ጉዳዮቻችን ደግሞ ስንሻገር ሙዚቃ እንደው አለ አይደል ከመጠጥ ጋር ካለው ድባብ ውጪ ባለ መልኩ ሙዚቃውን ማሰብ በጣም እያስቸገረ መጥቷል የሚሉ ሰዎች አሉ። ትስማማለህ ወይ በዚህ?
እኔ አልስማማም በዚህ ጉዳይ ላይ። አሁን ራሱ ሲጀመር ራሱ እንግዲህ በሌላ ነገር ሊባል ይችላል። ራሱ ሙዚቃ ኃጢአት ነው የሚባለውን ነገር እኔ እንደ ራሴ አልቀበልም።
ሙዚቃን ምን ማለት?
ሙዚቃም ራሱ ኃጢአት ነው እየተባለ ለዛ ነው ወደ ጨለማ የወሰዱት። እኔ እሱን ጭምር አልቀበልም።
እሱ ትልቅ ሌላ ርዕስ ነው ደግሞ እንዳልከው። ግን እንደው በምሽት ሲታሰብ አሁን በየአልበሙ የምሽቱን ታዳሚ ታስቦ የመስራት ነገር፣ ሙዚቃን በቀን ለምሳሌ ብዙ የሙዚቃ ኮንሰርቶች ሲደረጉ ማታ ነው የሚደረጉት። ለምን ቀን 8 ሰዓት ላይ ጀምሮ 12 ሰዓት የሚያልቅ ኮንሰርት የለም? ለምን እንደሱ አይኖርም? በቀን ለምን አይከናወንም ሙዚቃ? ምንድነው ችግሩ ነው ሀሳባቸው?
አዎ፣ አሁን በእኛ ከመጣን፣ አሁን በእኛ በኢትዮጵያ ካየን አሁን ብዙ ጊዜ ሙዚቃን ምሽት ላይ ነው የተለመደው። ምሽት ላይ ከምግብ ጋር፣ ከራት ጋር፣ ከመጠጥ ጋር ነው የተለመደው እንደዚህ። እኔ አሁን የነጮች ኮንሰርት ብዙ ሀገር እየዞርኩ እሰራለሁኝ። ማታ ሰርተን አናውቅም። ቀን ነው። ቀን 12 ላይ ጀመርና ሳይጨልም ነው በጊዜ የሚያልቀው። ቀን ነው በሙሉ ኮንሰርት የሚደረገው የነጮቹ። እንግዲህ ኢትዮጵያዎቹ ይመስለኛል ምንድን ነው ሰው ቀን ስራ ውሎ ማታ እንደ መዝናኛ ምሽት ክለብ ውስጥ ወይ ደግሞ ኮንሰርት ላይም እንደዚህ እንደዚህ ከመጠጥ ጋር ከዚህ ከመዝናኛ ጋር ምናምን ስለታሰበ በዚህ እየወሰዱት ይመስለኛል እንትን የሚባለው።
ግን አንድ ጥያቄ ልጠይቅህ እስቲ። አሁን ለምሳሌ እኔ አንድ መድረክ ላይ ወጥቼ ግጥም እያነበብኩ ሰው የሚያወራ ከሆነ ማንበብ አልችልም። ሰዎች እንደማይሰሙህ እያወቅክ ሙዚቃ መጫወት ያለው ስሜት ምንድን ነው?
በጣም ነው የሚከብደው። በጣም በጣም። በተለይ ደግሞ አንዳንድ ጊዜ እንደውም ክለብ ውስጥ፣ ሬስቶራንት ውስጥ እንደዚህ ምናምን እንደውም ሰው እያወራ እንደውም እንደዚህ ይሻላል። እንደዚህ አንዳንድ ጊዜ እየዘፈንክ ውዝዋዜዎች እየተጫወቱ ፌስቡክ የሚያዩ ሰዎች አሉ። ስልካቸው ላይ ሺሻቸው እንደዛ አፋቸው ሺሻ ይዘው ሺሻ ቤት ውስጥ ሺሻ እያጨሱ ዞር አይሆን እንደዚህ ሙዚቃ ኢብን ሙዚቃ ስንጀምራ ስንጨርስ እንኳን ዞር ብሎ የሚያዩ አለ። በጣም ነው የሚያናድደው ይሄ ነገር። ሬስቶራንት ውስጥ ሙዚቃ እየተሰራ የደራ ጨዋታ የሚጫወቱ ሰዎች አሉ። እንዲሁም አንዳንድ ጊዜ night club እንዲሁም ብዙ ጊዜ ምን መሰለህ አሁን ችግር የሚያጋጥመን ወሬ ማውራት አልቻልንም የሚሉ ሰዎች አሉ። በጣም ነው በቃ እንትን የሚልህ ብዙ ጊዜ አሁን ለምሳሌ በጫጫ አሁን አንዳንድ ሰዎች complain ኣቸው ምንድን ነው? ሙዚቃው እየበዛ እየጮኸ ወሬ ማውራት አልቻልንም ይላሉ። እንዴ ባለቤቶቹ እንዴ ታዲያ ወሬ ለማውራት እኮ ከሆነ እኮ ሙዚቃ የሌለበት ቤት ወይ ስታርባክስ ውስጥ ወይ ምናምን ነው እንጂ እኮ ይሄ እኮ night club ሙዚቃ ክለብ ሆኖ እንደዚህ ሆኖ እንዴት እዚህ ቦታ መታችሁ ድምጽ ይቀነሳላችሁ ይባልና ብዙ ሰዎች በዚህ እያኮረፉ መልስ ሰዎች አሉ።
አዝማሪዎች የሚለውን ስም እንዴት ነው የምታየው? በዛ መጠራት?
አዎ፣ እኔ ደስ ይለኛል።
አዝማሪዎች ላይ የሚነሳው ትችት አለ። አንድ ሁለት ነገሮችን እነግርሃለሁ። አንዱ አዳዲስ ነገር አይፈጥሩም። በየጊዜው በቃ ተመሳሳይ ሙዚቃ ነው የሚጫወቱት፣ ግጥሞቻቸው ተመሳሳይ ናቸው፣ ዜማዎቹ ተመሳሳይ ናቸው እና ራስን የማሳደግ ነገር አይታይባቸውም የሚሉ ሰዎች አሉ። ይህን አንተ ታያለህ ወይ? እንደው የምር የምሩን ነገር።
የምሩ ነው። አሁን እዚህ ጋር ምን አለ መሰለህ፣ አሁን እኔ አዝማሪ ስሙ ነው የምወደው፣ እንትኑን art ኡን ስሙንና ግን በእንትኑ ደረጃ ስመጣ አሁን አዝማሪዎች የሚባሉት አሉ። አሁን እዛ አዲስ አበባ ካሳንቺስ አካባቢ 22 አካባቢ እንደዛ አይተህ ከሆነ ከባቲ ቅኝት ውጭ አይጫወቱም። አምባሰል እንኳን አይሞክሯትም። የተወሰኑት ካልሆነ በስተቀር አብዛኞቹ ባቲን ብቻ ይዘው በዛች አንድ አይነት ግጥም መደርደር ብቻ ምሽቱ ሙሉ በአንድ rhythm በአንድ ባቲ ቅኝት ያ በቃ የሆነ እንትን እኔ ከ art ም አልቆጥረውም ራሱ ስታስበው እኮ ድሮ እኮ የድሮቹ አዝማሪዎች እኮ ብታስብ እኮ የሚጫወቱት የዜማ ብዛት እኮ ብታይ እነ ለማ ገብረሕይወት እኮ እነ ይርጋ ዱባሌ በጣም ብዙ ነገር ነበር። እነ ባህሩ ቃኝ የሚጫወቱት እኮ ብዙ ነገር ዜማ አይነት አለ። ብዙ በቃ በጣም ደስ ደስ የሚል ነገር ማንም አዝማሪ እዛ አይሞክረውም እሱን ነገር።
አንድ ሰው እንደኔ ያለ ለምሳሌ ሙዚቃ በሙዚቃው በመሰንቆ ተደስቶ በአዝማሪው ድምፅ ተደስቶ ግን ሳይዘለፍ እና ክብረ ነክ የሆነ ነገር ሳይሰማ፣ ልቅ የሆነ ነገር ሳይሰማ በሙዚቃው ተደስቶ ቤቱ መግባት የሚፈልግ ሰው የት መሄድ ይችላል? አሁን
ይመጣና ይነግራል። የጓደኛውን ስም ይናገራል። እንደዛ ስሟ ከሌ ነው የምትባለው ስደብልኝ ይልሃል። እሷ ስትመጣ ደግሞ እንደ ስደብልኝ ማለት እኛ እንደ ተሳዳቢ ነው የምንቆጠር። እንደው ዘፈን ዝፈን እንኳን እኮ ስደብልኝ ይልሃል እንደዚህ። እኔ አንደኛ ሲጀመርም አልችለውም ይሄን ነገር። እኛ ወደ ባህሉ ይሄ ብሔረሰቦችን ሙዚቃ መስራት ዋናው ነገር ላይ ነው ያለሁትና አሜሪካን ሀገር አይሰራም ይሄ። የሆነ ወቅት ተሞክሮ ተደብድቦ ነው የሄደው ራሱ ሙዚቀኛው። እንደዚህ ሰውን ዘልፋለሁ ብሎ ሲገቡ አዎ ስም አንጠራም።
እሱም በዛ።
ነጭ ነጭ ከአንድ ጃማይካዊ ጥቁር ነው፣ ራስታ ነው።
ህግን መጠቀም አይሻልም ነበር?
አብራው ሲገባ እንደዚህ ሙልጭ አድርጎ በቃ እሷንም እሱ ይሳደብ ጀመረ። ልዩ ተነዶ በጠርሙስ ተደምቶ ፖሊስ ሄዶ አምቡላንስ ሐኪም ቤት ነው የገባው አዝማሪው ማለት ነው። እዛ ሀገር አይሰራም።
ግን እንደዚህ መሆን አለበት ወይ? የግድ
የለበትም። በጭራሽ። ይሄ ባህል መቅረት ያለበት ባህል አንደኛ በቃ ዘፈንም ኃጢአት ያሰኘው አንዱ ይሄ ነው። በቃ ይኸውልህ የሰውን ክብር መንካት፣ ብልግና ነገሮችን የማይባሉ word ኦችን እዛ ቦታ ላይ ማለት በጣም አላስፈላጊ ነው።
አሁን እኔ አዝማሪ ቤት ለመሄድ ሳስብ የሚጨንቀኝ የመጀመሪያ ነገር እሱ ነው። እና ሰው እንደው የ synthesizer ቻቻታ ሲሰለችህ በመሰንቆ ብቻ ደስ የሚል ድምፅ፣ ጥሩ ጨዋታ፣ የተረጋጋ እንዳልከው ደግሞ ቅኔ ያለበት ጥሩ ግጥም የምትሰማበት ሰው እንደው በልቀት የሚነጋገርበት ደስ የሚል ቦታ መሄድ ብትፈልግ የት ትሄዳለህ? አዲስ አበባ ከተማ በጣም በጣም አስቸጋሪ ነው ይመስለኝ። እና ወይ አማርኛ አለመቻል አለብህ በነገሩ ለመደሰት ዝም ብለህ እያየህ እንጂ በጣም ከባድ ነገር ነው ብዬ አስባለሁ። እና ይሄ መነሳት ያለበት ነጥብ ነው። ሰዎች እናስታውስ እስቲ። በዚህ በሙዚቃ መቼም የኢትዮጵያ የሙዚቃ የባህል ሙዚቃ አሁን ያለበት ደረጃ ላይ እንዲደርስ ብዙ ዋጋ የከፈሉ ሰዎች አሉ። ህይወታቸው ችግር ውስጥ የገባ፣ እንደው ታመው የሚመለከታቸው የጠፋ፣ በወቅቱ ግን ለሙያው ፍቅር ብለው እንጂ ገንዘብ ሳይሰበስቡ ያለፉ ብዙ ሰዎች አሉ። አንዳንዶቹን እንድናነሳቸው ፈልጋለሁ። ለምሳሌ አንዱ ካሳ ተሰማ ነው። ጌታ መሳይ አበበ ሌላው ነው። ባህሩ ቀኝ እነ ይርጋ ዱባለን ጠቅሳቸዋል። እነ ጋሽ አለማየሁ ፋንታም አሁን በህይወት አሉ። እና የተወሰኑትን እንደው አለ አይደል ወይ በፈለግከው መንገድ ልታስባቸው ትችላለህ። ካሳን እስቲ ስለ ካሳን እናስታውስ።
ክራር ሲነሳ ካሳ ነው የምታነሳው። በቃ አሁን ትዝታን ስታነሳ ከወንድ ድምፃዊ በዚህ በእኛ በባህል ደረጃ ስትመጣ እንደ ካሳ የተጫወተ የለም ትዝታን። አሁን በማሲንቆ ጌታ መሳይ ምናምን እንደዚህ እንደምንለው ሁሉም የራሳቸው አላቸው እና ካሳ ለእኔ በጣም ልዩ ድምፃዊ ነው። ድምፁ በጣም ወፍራም ነው። በጣም ወርዶ ነው የሚሰራው። እንደ ካሳ አስመስሎ ለመዝፈን የፈለከው ክሩን ብታወርደው ብታወርደው ረግቦ ይቀራል እንጂ አታመጣው እንደ ካሳ ለመዝፈን እና በጣም ይከብዳል ካሳ ለመዝፈን።
አንድ እሱ እንዳልኩ ጋሽ ከተማ መኮንንን እነ ባህሩ ቀኜ ባህሩ ቀኜ ደግሞ ድምጻቸው ራሱ ማሲንቆ የሚመስል በቃ የሚስረቀረቅ የሚገርም እኮ ነገር ነው። በጣም በጣም ልዩ ነው።
የእሳቸው አዘፋፈናቸው ራሱ በጣም unique ነው።
ሌላ ሰው ተጫውቶት የምሰማውን ሙዚቃ ጋሽ ባህሩ ተጫውቶት ሳይ በጣም ደስ ይለኛል።
ትክክል።
ይርጋ ዱባለም እናስታውሳቸዋለን። እንዲሁ በደንብ።
የእሳቸውም ደግሞ እንደዚህ ይገርማል። አሁን ጋሽ ባህሩ ቃኜ ወረድ ብለው እነ ካሳ ወረድ ብለው አስታሙ የሚያደርጉ ደስ የሚል ስለማና ጋሽ ይርጋ ጋር ደግሞ ሲሄድ ደግሞ አውጥተውት አዎ አሁን አምባሰልን ካሳ ታች ያወርደውና ማሪቱ ደግሞ ላይ ስታወጣው ደግሞ እንዴት ትላለህ፣ ሙዚቃ እንዴት ነው ትላለህ።
ድምፅ። እውነት ነው።
እና አንዳንድ ሰዎች ለዚህ የተፈጠሩ ይመስላል። አሁን የለም እንደዚህ አይነት ነገር አሁን በጣም እና አሰፋ አባተ ብታይ፣ ለማ ገብረ ሕይወት ብታይ አሁን
አሰፋ አባተ፣ እውነት ነው።
እነዚህን ሰዎች ማሰብ አለብን። እኔ አሁን እንደገና ሰዎች ስራዎቻቸውን መልሰው ሲጫወቱ በጣም ቅር የሚለኝ ለምን መሰለህ? ከጥበቡ መውረድ በተጨማሪ ማለት ነው። ይሄ ከመጀመሪያ ከተጫወተው ድምፃዊ ባነሰ መልኩ ከመጫወታቸው ባሻገር የሙዚቃ ቅንብሩ በተበላሸ መልኩ ተሰርቶ እንደው መንፈስ የሚያውክ መሆኑ እንደተጠበቀ ሆኖ ማለት ነው። እንደገና ሲጫወቱት ብዙ ጊዜ ዝቅ አድርገው ነው የሚጫወቱት፣ በልካቸው ሰፍተው ነው የሚጫወቱት። ግን እሱ እንደተጠበቀ ሆኖ ሌላው ትልቁ ጉዳት ደግሞ ምንድነው? ወደ ዋናዎቹ ዘፋኞች እንዳትደርስ ግድግዳ ሆኖ ያግዱሃል። የታሪክ ግድግዳ ይሆናሉ። የመጀመሪያዎቹ ዘፋኞች እነሱ ይመስሉሃል ካላወቅ። ትውልዱ ደግሞ ምርጫ ካልተሰጠው የመጀመሪያው ዘፋኝ ያ ደግሞ የተጫወተው መስሎ ይሰማዋል። እኔ አሁን ዘፈኖችን ለማጣራት ምን ለማለት እሞክራለሁ፣ ግን ለምሳሌ የብርቱካን ፍሬዎች በሚለው አልበም ላይ አንድ የተሰራ ዘፈን ከዛ በፊት የሌላ ሰው መሆኑን ሳላውቀው የነበረና ባለፈው ሳምንት ያወቅኩት አለ። እንግዲህ እኔ እፈልጋለሁ ብዬ አስባለሁ። በተቻለ መጠን ወደ ኋላ ለመመለስ ጥረት አደርጋለሁ የምል ሰው ነኝ። በእኔ ግምት ግን ግድግዳ ሆኖ ቁጭ ይላሉ። ምክንያቱም ማን ተጫወተው የሚለውን ሁልጊዜ ተከታትለህ መናገር ያስቸግራል እና ያም ያም ጉዳት አለና ነው። የእነ ጋሽ ባህሩን ስራዎች፣ አሁን ቀደም ሲል የጠቀስናቸውን ሰዎች ውለታ ማሰብ አለብን። ጋሽ ካሳሁን ሲነገር የምሰማው ክራር ተጫውቶ ተጫውቶ ሲበቃው በስሜት ክራሩን ይሰብር እንደነበረ ሁሉ ነው የምሰማው።
ራሱም ደግሞ ራሱ ያንን የመሰለ ችሎታ እያለው እሱ እንደው ሊገፋ የሚፈልገው በዚህ በቧንቧ ስራ ነበረ።
ቧንቧ ስራ ነበር አይደል?
አዎ ነበር። እዛ የነበረበት ጦር ውስጥ ነበር የሚሰራው። ግን በኋላ ነው በግድ እያሉት እያሉት ወደ መድረክ የመጣው። ያን የመሰለ ሙያ ይዞ እንግዲህ ያስበው።
አይ ሁኔታውን ምላሹን ሲያየው ምን ይሆናል? ምናልባት እንግዲህ ወደዛ መሄድ የሚፈልገው 6 ኪሎ አካባቢ ባለክራሮች የበረከቱት ለምንድን ነው እያልኩ ጠይቃለሁ። እንደዚህ አስበህ ታውቃለህ? አስናቀች ወርቁ የምትል እዛው አካባቢ፣ ስለሺ ደምሴ 6 ኪሎ ልጅ ነው። ጋሽ ካሳም እዛ አልጋ ወራሽ ግቢ አካባቢ እንደነበረ ሰማለሁ። 6 ኪሎ እና ክራር ያላቸው ነገር ምንድን ነው እላለሁ።
አስቤ አላውቅም እኔ።
እና ብቻ ደስ ብሎኛል በጣም ባደረግነው ጭውውት። ዛሬ ግዛቸው ተክለማርያም አብሮን ነበረ፣ እናመሰግነዋለን። ክራር፣ መሰንቆ፣ ዋሽንትና አኮርዲዮን ይጫወታል። በገናም እንዲሁ። ለሰጠን ጊዜ ደግመን ደጋግመን እናመሰግነዋለን። የተወደዳችሁ የርዕዮት ተመልካቾች፣ ለተከታታይ 26 ሳምንታት የቀረበው የርዕዮት ሶስተኛ ምዕራፍ ዝግጅታችን ዛሬ ተጠናቋል። የሚቀጥለውን ምዕራፍ ከጥቂት ሳምንታት በኋላ እንጀምራለን። ርዕዮት ከተጀመረ አንስቶ በዝግጅቶቻችን ዙሪያ በኢሜይልና በፌስቡክ ለላካችሁልን እጅግ በርካታ አስተያየቶች ከልብ እናመሰግናለን። በሚቀጥለው ምዕራፍ ይበልጥ የደረጁ አትርፋችሁ የምትዝናኑባቸውን ዝግጅቶች ለማቅረብ እንተጋለን። እናንተ ውድ ተመልካቾቻችንም በርዕዮት ልታዩቸው የምትሿቸውን እንግዶች መጠቆምን ጨምሮ በርዕዮት ዙሪያ ያሏችሁ አስተያየቶችና ሀሳቦች ርዕዮት በተሰኘው የፌስቡክ ገጻችንና በኢሜይል አድራሻችን tewodrostsegaye@gmail.com ላይ ላኩልን። ስለምትመለከቱን አብራችሁን ስለሆናችሁ እናመሰግናለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ኢትዮጵያ ሁልጊዜም በክብር ትኑር። ርዕዮት።